ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በሕይወት ዘመኔ በአንዱ ቀን ሁሉንም ነገር እርግፍ አድርጌ መተው ወሰንኩ ይላል ባለታሪኩ። ስራዬን፣ ከወዳጆቼ ጋር ያለኝን ግንኙነትና መንፈሳዊነቴን ሁሉ ለማቆም ወሰንኩ። በአጠቃላይ ሕይወቴን ለማጥፋት ቁርጥ ከሆነ አቋም ላይ ደረስኩ። እናም ከፈጣሪ ጋር የመጨረሻዋን አንዷን ንግግር ለመለዋወጥ በማሰብ ጭር ወዳለው ጫካ ገባሁ። እንዲህም ስል ለፈጣሪ ጥያቄ ሰነዘርኩ። ጌታዬ ሆይ፣ በገዛ ፈቃዴ ምድራዊ ሕይወቴን ለመቅጨት የሚያግደኝን አንድ ምክንያት ልታቀርብልኝ ትችላለህን? ላቀረብኩት ለዚህ ጥያቄ ከፈጣሪ የተሰጠኝ ምላሽ እጅግ የሚያስደምም ነበር። አካባቢዬን በማጤን እንዲህ ብሎ የመለሰልኝ ያህል ተሰማኝ። እስኪ ለአንድ አፍታ ዙሪያህን ተመልከት። እዚያው አጠገብህ የፓልም ዛፍና ቀርከሃ ይታይሃል አይደል? የእነዚህን ተክሎች ዘር የተከልኩት በአንድ ወቅትና እኩል በሆነ ከፍተኛ ጥንቃቄ ነበር። የሚያስፈልጋቸውን የፀሐይ ብርሃንና በቂ ውሃ ሁለቱም እኩል እንዲያገኙ አድርጌያለሁ። ያም ሆኖ ግን የፓልም ዛፉ ከቀርከሃው ቀድሞ በማደጉ ከመሬት ላይ ከፍ ብሎ መታየት ጀመረ። አካባቢውንም በልምላሜ ሞላው። እኩል አብሮት የተተከለውና ምንም ያልተናነሰ እንክብካቤና ጥበቃ ሲደረግለት የነበረው ቀርከሃ ግን ምንም ዘር ሳያፈራ እዚያው መሬት ውስጥ እንደሆነ ቆየ። እንዲያም ቢሆን ግን ለቀርከሃው እድገት የማደርገውን እንክብካቤና ጥበቃ አላቆምኩም። ለእድገቱ አስፈላጊ የሆኑትን የፀሐይ ብርሃንና ውሃ በበቂ መጠን ዘወትር እንዲያገኝ ማድረጌን በትጋት ቀጠልኩ። በተከታዩ ዓመት የፓልም ዛፉ ይበልጥ እየለመለመ ሙሉ ፍሬ ወደ መስጠት ተቃረበ። በተቃራኒው የቀርከሃ ዛፉ ምንም ፍሬ መስጠት ካለመጀመሩም በላይ ምንም አይነት የእድገት ምልክት ሊታይበት አልቻለም። ሆኖም ግን ቀርከሃው ተስፋ ሊያሳይ አልቻለም በሚል የምሰጠውን ትኩረት አልነፈግኩትም። ምንም ሳላጓድል እንክብካቤ ገፋሁበት። የእነዚህ ሁለት ተክሎች ዕድሜ ሦስተኛ ዓመት ተቆጠረ። እንዲያም ሆኖ ቀርከሃው ከመሬት ላይ ብቅ ብሎ እንኳን ለመታየት እንደተሳነው ነበር። እኔም የበፊቱን እንክብካቤ እያደረግኩለት አራተኛው ዓመት መጣ። ለቀርከሃው የማደርገውን ክትትል ለአራተኛው ዓመት ቀጠልኩ። በአምስተኛው ዓመት ላይ ግን የቀርከሃው ዘር መሬት ላይ ከፍ ብሎ መታየት ጀመረ። ከፓልም ዛፉ የእድገት ፍጥነትና መጠን ጋር ሲነጻጸር አነስተኛ ቢሆንም አምስተኛው ዓመት በተቆጠረበት ስድስተኛው ወር ላይ ይህ የቀርከሃ ዛፍ በ100 ጫማ ያህል ርዝመት አደገ። ተከታትለኸኝ ከሆነ የቀርከሃው ተክል ዘር የሚታይ የእድገት ፍሬ ለማፍራት የ5 ዓመታት ሂደትን አልፏል። እነዚህ የ5 ዓመታት የእድገት ሂደትን የወሰዱት የቀርከሃው ተክል ስሮች ታዲያ ለዚህ ተክል ጥንካሬንና ለህልውናው የሚያስፈልገውን ብቃት እንዲላበስ አስችለውታል። የዚህ ተክል ከፓልም ዛፉ እጅግ በላቀ ደረጃ ሊታይና በተግባርም ሊረጋገጥ የሚችል ጥንካሬ የተገኘው ከብዙ ተስፋ አስቆራጭ ከሚመስሉ ውጣ ውረዶች በኋላ ነው። እንዲያም ሆኖ እኔ ለማንኛውም ፍጡሬ ከአቅሙ በላይ የሆነን ፈተና እንዲጋፈጥ አድርጌ አልፈጠርኩትም። እናም የተወደድከው ፍጡሬ ሆይ፣ በሕይወት መንገድህ የሚገጥሙህን አስቸጋሪ መሰናክሎች በማለፍ አሸናፊ ለመሆን የምታደርገው ትግል ውስጣዊ ስብዕናህን በመልካም ጸባይ ለማረቅና ልብ ሙሉነትን ለመላበስ የሚያስችል አቅምን እያጎለበተልህ መሆኑን አትዘናጋ። የዚህች ዓለም ትርጉም ገብቶህ ሕይወትን መምራት በጀመርክባቸው ያለፉት ዓመታት እዚህና እዚያ የሚገጥሙህን ፈተናዎች ለማለፍ የምታደርገው ትግል አቅምህን አሟጦ ተስፋህን ያጨለመው ስለመሰለህ ነው አሁን ለደረስክበት ሽንፈት የተዳረከው። እውነቱ ግን ከዚህ እጅግ የተቃረነ ነው። የሕይወት ውጣ ውረድን ለማለፍ የምታደርገው እያንዳንዱ ትግል ልክ ከላይ እንዳወጋሁህ የቀርከሃ ዛፍ ስር ውስጥህ በጠንካራ ልብ ሙሉነት እንዲገነባ በማድረግ በዱንያ ዓለም ላይ የሚገጥምን ማንኛውንም አይነት ፈተና በቀላሉ ለመጋፋት የሚያስችል አቅምን እያጎለበተልህ መሆኑን ልትገነዘብ ይገባል። በመሆኑም ለዓመታት በቀርከሃው ላይ ተስፋ ሳልቆርጥ እንደጠበቅኩት ሁሉ በምንም መንገድ አንተ ፍጡሬንም መቼም ቢሆን አልዘነጋህም፣ አልተውህም። አንተነትህን ከሌሎች ጋር አታነጻጽር። የቀርከሃው ጥቅም ከፓልም ዛፉ በጣም የተለየ ነው። ነገር ግን ሁለቱም ይህንን ጫካ በውበት አድምቀውታል። አንተም ጊዜህ ሲደርስ ልክ እንደ ቀርከሃው ዛፍ ከፍ ብለህ ትታያለህ። ተስፋ በሚያስቆርጡ ፈተናዎች ሳቢያ ከገባህበት ጨለማ ወጥተህ የሕይወት ብርሃንን ትጎናጸፋለህ በማለት ፍጹም የሆነውን ምክሩን ለገሰኝ ይላል ባለታሪኩ። ከምንም በላይ ከሆነ ስህተት መውጣቴን እያሰብኩና ውስጤ በአዲስ ጉልበት የተሞላ በሚመስል ስሜት ታድሶ በምን ያህል ፍጥነት ነው የማድገውና የምለወጠው የሚል ጥያቄ አከልኩ። ፈጣሪም ቀርከሃው በምን ያህል ፍጥነት ነው እድገት ያሳየው ሲል ጥያቄን በጥያቄ መለሰልኝ። በሚቻለው አቅም በማለት መልስ ሰጠው። አዎ፣ አንተም የሚቻልህን ያህል ብቻ ለማድረግ ጣር። እናም ምስጋናህን ለኔ ከማቅረብ አትዘናጋ አለ። በሕይወቴ ለመጀመሪያ ጊዜ የተፈጥሮን እውነት በወጉ ለማየት የቻልኩበትንና ከምንም ነገር የላቀ የሆነውን የፈጣሪ የተቀደሰ ምክር በልቤ አኖርኩ። ሙት ሁኜ ከገባሁበት ጫካም በመንፈሳዊ ጥንካሬና ጽኑ እምነት ተሞልቼ ሕያው ሆኜ ወጣሁ። በዚህ ቅጽበት ከምንም በላይ እርግጠኛ የሆንኩበት ጉዳይ ቢኖር እርሱ ፈጣሪያችን አላህ ሱብሓነሁ ወተዓላ በምንም መንገድ ማናችንንም ከአፍታ እንኳን እንደማይዘነጋንና እንደማይተወን ነው። የምናልማቸው ነገሮች በራሳቸው እውን እንዲሆኑ ከመጠበቅ ጥረት ማድረግ የግድ ነው። በዚህ ሂደት ውስጥ የሚያጋጥሙን ፈተናዎችና ፈተናዎቹን ተከትሎ የሚደርሱብን ውድቀቶች ሽንፈት አይደሉም። ሽንፈት የሚሆኑት ከወደቅንበት በመነሳት ፈተናዎቹን ለመጋፈጥ የማንፈቅድ ከሆነ ብቻ ነው።
አንዳንድ ጊዜ እኛ ሰዎች ስንባል ቆይ ግን ምንድነን ብዬ ራሴን እጠይቃለሁ። አዎ ግን ምንድነን ብለን ራሳችንን ጠይቀን ስለ ራሳችን ተመራምረን ይሆን? ሱብሓነከ ረቢ። አዎ ግን ምንድነን? ምንም ብንሆን ምን የዚህ ምድር ነዋሪዎች ከሆነን ቆየን። የዓለማት ጌታ አላህ ስብሓንሁ ወተዓላ ነው ወደዚህ ያመጣን። ለትልቅ ዓላማም ነው ያስገኘን። የመጣንበትን ዓላማ ብንፈጽምም ባንፈጽምም አንድ ሁለት እያለን ቀን በቀን ላይ ጨምረን ዕድሜ በዕድሜ ላይ ደምረን ይኸው ለዛሬዋ ቀን በቃን። ኖረን ኖረን እዚህ ደረስን። ከመካከላችን በምድር ላይ ምን ያህል ጊዜ እንደሚቀረን የሚያውቅ አንድም ሰው የለም። ዱንያና የዱንያ ቀናት ለአፍታም ቢሆን አይቆሙ። ሰዓት፣ ደቂቃና ሰከንድ አይቆሙ። ቀንና ሌሊት አይቆሙ። ዕድሜያችንም አይቆሙ። ዓመት ዞሮ ሲመጣ ዝናብ እንደተፈራረቀበት የአፈር ቤት እየፈረስን ነው። የሰው ልጅ የጊዜያት ክምር ነው። ቀን ባለፈ ቁጥር ይፈርሳል። ክምሩ እየተናደ እየተናደ ሄዶ በመጨረሻም ይጠፋል። አንዳንድ ጊዜ ድንገት ብንን ብዬ መለስ ብዬ ያለፍኩበትን ዘመን ሳስብ የ20ና 30 ዓመቱ ትዝታ ትናንት እንደሆነ ይመስለኛል። ጊዜ በእጅጉ መቀራረቡ ዱንያ ወደ ፍጻሜ ላይ መድረሷ ምልክት ነው። በቅርቡ በልጅነቴ ወደ ተማርኩባትና ከ25 ዓመታት በፊት ወደ ተለየኋት አንዲት ከተማ ሄጄ ነበር። በእርግጥ ከተማዋ አድጋለች። ሕንፃዎቿ በዝተዋል፣ መንገዶቿ ሰፍተዋል፣ መስጊዶቿ ተውበዋል፣ ጎዳናዎቿ ተጨናንቀዋል፣ የሕዝብ ቁጥሯ ጨምሯል፣ ቦታዎቿ ተለዋውጠዋል። በሌላ በኩል ደግሞ ከ25 በፊት የነበሩ ሰዎችን አፈላለኩኝ። ዓሊሞቿ ብዙዎቹ አልቀዋል፣ ዋርካዎቿ ወድቀዋል፣ ትናንሽ የነበሩ ልጆቿ አድገዋል። ያኔ ወጣት የነበሩ ትውልዶቿ ጎልምሰዋል፣ ሽማግሌዎቿ አርጅተዋል። ትውልድ አልፎ ሌላ ትውልድ ተተክቷል። ያኔ የማውቃቸው አንዳንድ ሰዎችን አሰስኩ። አብሮኝ የተማሩትን፣ ያስተማሩኝን፣ ያሳደጉኝን፣ ቁርስ ምሳ ያበሉኝን አፈላለኩ። ብዞር ብዞር ሰፈራቸው ጠፋኝ። አንድ ሁለት ሰዎችን አግኝቼ ስለ ድሮዎቹ ጓደኞቼና ሌሎች ስለማውቃቸው ትላልቅ ሰዎች ጠየቅኩ። ከፊሉ ሞቷል፣ ከፊሉ አገር ቀይሯል፣ ከፊሉ ተሰዷል፣ ከፊሉ ባህር ተሻግሯል፣ ከፊሉ ታሞ የአልጋ ቁራኛ ሆኗል። ሀብታም የነበረው ደህይቷል፣ ድሃ የነበረው ሀብታም ሆኗል። ትንሽ የነበረው ትልቅ፣ ትልቅ የነበረው ትንሽ ሆኗል። ዱንያ እንዲህ ናት እንግዲህ፣ ባለችበት አትቆምም፣ በነበረችበት አናገኛትም። ጊዜ ብዙ ነገር ያሳያል። ወይ ዱንያ! ወዳጆቼ፣ ዱንያ ከኛ ዘመን በፊት ሌላ መልክ ነበራት። በዘመናችን ደግሞ እንዲህ ሆነች። ከቴክኖሎጂ ማደግ ጋር ብዙ ነገሯ ለወጠች። እንደ እባብ ቆዳዋን ገፈፈች፣ እንደ እስስት መልኳን ቀያየረች። ከሳይንስ ማደግ ጋር፣ ከመገናኛ ብዙሃን መስፋፋት ጋር ምድር ይህን መሰለች። ዓለም የበለጠ ተቀራረበች። የእጅ መዳፍ ሆነች። የእጅ መዳፍ በምታህል ሞባይል ላይ ሁሉ ነገሯ ይገኛል። የሩቅ ወሬ በቅጽበት ይሰማል። የዓለም ዳርቻ እውነት በቅርብ ይታያል። ቅርርቧ ከፍ ባለ ቁጥር ጥቅም እንዳለው ሁሉ ጉዳቱም በዝቷል። እንደውም አሁን ላይ ከጥቅሟ በላይ ጉዳቷ ያየለ ይመስላል። ዓለም በቁስ ብታድግም፣ በቴክኖሎጂ ብትበለጽግም፣ በሀብት ብትከብርም መንፈሳዊ እድገቷ ቁልቁል ሆኗል። መልካም ስነ ምግባሮቿ ዘግተዋል። ጥሩ እሴቶቿ ሰጥመዋል። ዕውቀት ወደ እውነት ነበር የሚቃረበው። የዛሬው ሰው በተማረና ዕውቀቱ ከፍ ባለ ቁጥር ሃይማኖትንና መልካም ስነ ምግባርን መሸሹ ይገርማል። ከምድር ከፍ ባሉ ቁጥር አየሩ እየሳሳ ይሄዳል። በእውቀት ከፍ ባለ ቁጥር ስለ መንፈሳዊ ሕይወቱ የሚጨነቅ ፍጡር ቁጥሩ ሳስቷል። ዱንያ በተለይ በማህበራዊ ኑሮ ረገድ ምስቅልቅሏ ወጥቷል። ግለኝነት ሱስ ሆኗል። ለራስ ብቻ መኖር ብልጠት ሆኗል። ራሱን ብቻ ተመልካች፣ ስለ ራሱ ብቻ አሳቢ፣ ነፍሲ ነፍሲ ባይ በዝቷል። ራስ ወዳድነት በርክቷል። ለመለየት እስኪከብድ ድረስ ዱንያ ብዙ ነገሮቿ ተቀላቅሏል። ኋላና ፊቷን መለየት ቸግሯል። ዓሊሞቿ ተረስተዋል። አዋቂዎቿ ተገለዋል። ምሁራኗ ተንቀዋል። የአላህ ትዕዛዝ ችላ ተብሏል። የዲን መመሪያው ተጥሷል። ሐላል ሐራሙ ተዘንግቷል። ትልቅ አይከበርም፣ ለትንሽ አይታዘንለትም፣ ድሃና ችግረኛ አይታሰብለትም። ሰውን ምንድነው እንዲህ ያደረገው? ምንስ ተማምኖ ነው እንዲህ የሚሆነው? ዛሬ ላይ ባልተፈጠርኩ ኖሮ በሚያስብል መልኩ ፈተናዎች በዝተዋል። ፈተናዎች በሙእሚን ልብ ላይ እንደ ጥቁር ጨለማ ተከታትለው እየወረዱ ነው። ከአንዱ ሲወጡ ሌላው ይከተላል። አንዱን ሲያልፉ ሌላ ይከተላል። ከፈተናዎች መደራረብ አንጻር ነገ የተሻለ ሊሆን ይችላል ብሎ ማሰቡን ከብዷል። በእርግጥ ዛሬ ከትናንት ያልተሻለ በመሆኑ ነገ ከዛሬ ይሻላል ብሎ መጠበቁ የማይታሰብ ነው። ጊዜው ለዲን ሰዎች ፍም የመጨበጥ ያህል ከባድ ስለመሆኑ አያጠራጥርም። ዘመኑ ተወዳጁ ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው በመቃብር አጠገብ ባለፈ ጊዜ ምናለ የዚህ ሰው ቦታ በሆንኩ ብሎ የሚመኝበት ዘመን ይመጣል ያሉትን ይመስላል። አንድ ሰው የሚያግዳቸውን ፍየሎች ብቻ ይዞ ከሰው ተነጥሎ ወደ ተራራ የሚሸሽበት ዘመን ይመጣል ያሉትም ጊዜ ይህን ዘመን ይመስላል። በየአገሩ የምናያቸውና የምንሰማቸውን ነገሮች ስናስተነትን የሰው ልጅ ምን እየሆነ ነው? ወዴትስ እየሄደ ነው? ያስብለናል። ሰው ከሰውነት ተራ ከወጣ ቆየ። የአውሬ ያህል መተሳሰብ እንኳን አቃተው። ዛሬ ላይ ድንጋይ እንኳን ሰው ሁን ቢባል ምን ነው ምን አጥፍቼ ምን በድዬ ሳይል አይቀርም። ሸይጣን እንኳን ከሰው ልጆች ጥፋት ሳይሸማቀቅ አይቀርም። ሰው ወንድሙ የሆነውን ሰው ሲያጠፋና ሲያሴርበት ስናይ ምን አስቦ ነው ያስብላል። የዛሬ ሰው ክፋቱ ምድር ላይ 70-80 ዓመት ሳይሆን ሺህ ዓመታትን የሚኖር ይመስላል። ፖለቲካዊ ጥቅም ከሰብአዊነት ቀድሟል። ስልጣን የአንድ አባትና እናት ልጆች የሆኑትን የሰው ልጆች ያጋድላል። ዑለሞች ለመንግስት ያጎበድዳሉ። በፖለቲካ ተጽዕኖ ምክንያት እውነትን ይደብቃሉ፣ ሐቅን ያዛባሉ። ዲናዊውን አስተምህሮ በጥቂት የዱንያ ጥቅም ይሸጣሉ፣ ይለውጣሉ። ክፋትና ጥላቻ፣ ጦርነትና ግጭት፣ ጭካኔና በደል የአደምን ልጆች ወርሷቸዋል። በተለይ በሙስሊም አገራት የምናየው ነገር ሁሉ ልብን ያደማል። ከየመን እስከ ሶማሊያ፣ ከኢራቅ እስከ ሊቢያ፣ ከአፍጋኒስታን እስከ ሶሪያ ጦርነትና ስደቱ በርክቷል። በፈተናዎች መብዛት የተነሳ አማኝ አላህን ፈሪ ሰው ራሱን ጠልቷል። በምድር ላይ እየሆነ ያለውን መጥፎ ነገር እየተመለከቱ ቆሞ የመሄድ አቅሙ ከብዷል። መተንፈስም ቸግሯል። የሰው ክፋትና እኩይ ስራዎችን እያዩ መኖር ሕሊና ቢስ መሆንን ይጠይቃል። ብዙዎች ሰው መሆናቸውን ተጠይፈዋል። ምናለ ከሰው ልጅ ጎራ ባልተፈጠርኩ ብለው የሚያማርሩ በርካቶች ናቸው። ጥፋቶች ተጋቡብን። ቀን ባለፈ ቁጥር ወንጀሎችን ለመድን። ኃጢአቶች ምንም እንዳልሆኑ አሰብን። በወንጀል ብዛት ደከምን። ልባችን፣ አእምሮአችንና ሰውነታችን ሁሉ ዛሉ። የጥሩና መጥፎን ነገር ድንበር መለየት ተሳነን። ውሸት አራድነት በሆነበት ዘመን ላይ ነን። ሌብነት ከቢዝነስ ተመድቧል። ዝሙት በየመንደሩ ተሰራጭቷል። በመጥፎና እኩይ መካከል ድንበር ያለ አይመስልም። በዚህ አይነቱ ጊዜ አላህን ከማሰብ ውጭ ምንም ምርጫ የለንም። ትልቁ መድኃኒት ወደ አላህ መመለስ ብቻ ነው። ሰዎች ባይመለሱም እንመለስ። ሰዎች ባይታዘዙም እንታዘዝ። ሰዎች አንሰማም ቢሉም ጆሮ እንስጥ። ሰዎች ሁሉ ቢጠፉም ቢያጠፉም እንስተካከል፣ እናስተካከል። አላህ ይርዳን። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.